ሰላም ሰላም ውድ የእንቡጥ ሚዲያ ተከታታዮቻችን፣ እንደምን ከርማችኋል? በያላችሁበት ሰላማችሁ ይብዛ እያልን ዛሬ እናንተን ያስተምራል፣ ያስደስታል እንዲሁም እውቀት ያስጨብጣል ያልነውን አንድ የባህር ማዶ ታሪክ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አባቱ ካህን፣ እናቱ ደግሞ የፈጠራ ባለሙያ ነበረች። ትውልዱ እንደ አውሮፓውያን አቆጣጠር በ July 10 1857 ዩጎዝላቪያ በምትገኘው ሊካ ከተማ ሚልጃን በምትባል ትንሽዬ መንደር ውስጥ ነበር። የአሁኑ ሰዓት መጠሪያዋም ክሮሺያ ሪፐብሊክ በመባል ይታወቃል። ምናልባትም እሱ የተወለደው መብረቅ በተከሰተበት ጊዜ እንደነበር አንዳንድ የታሪክ ድርሳናት ያስረዳሉ። እሱ መጽሐፎችን፣ ምስሎችን እንዲሁም የ 3D መዋቅሮችን ወይም 3D structures አንዴ ካየ በቀላሉ ለማስታወስ የሚያስችል የብቁ አእምሮ ባለቤት ነበር። እንደውም የ photographic memory እንደነበረውም ይነገርለት ነበር። ገና በ10ዎቹ የዕድሜ ክልል እንዳለ በኮሌራ በሽታ ክፉኛ ይጠቃል። ከ9 ወራት በላይም በዚህ በሽታ ምክንያት ለአልጋ ቁራኛነት ይዳረጋል። እንዲያውም ሞተ እንደተባለም ይነገራል። የኮሌጅ ተማሪ ሳለ በኤሌክትሪክ ፍቅር ክፉኛ እንደተማረከ ደጋግሞ ሲናገር ይሰማ ነበረ። በ1877 የሁለተኛ ዓመት ተማሪ ሳለ የእሱ መምህር የነበሩት ፕሮፌሰር ፖስቼ እንዲህ ብለው ነበር። የሂሳብ ብቃቱ እጅግ በጣም አስደናቂ ነው። ገና ጥያቄው ሰሌዳ ላይ ሲጻፍ እሱ መልሱን በሚገርም ሁኔታ ያውቀዋል ሲሉ አድናቆታቸውን ችረውታል። በ1884 እንደ አውሮፓውያን አቆጣጠር ለታዋቂው የፈጠራ ሰው ቶማስ ኤዲሰን ለመስራት ከፓሪስ ወደ ኒውዮርክ ያቀናል። ኤዲሰን እንደተናገረው "My ideas were splendid but utterly impractical"፣ ሀሳቦቼ ግርማ ሞገስ ያላቸው ናቸው፣ ነገር ግን ፈጽሞ የማይተገበሩ ብሏል። ታዲያ ኩባንያው የኤዲሰንን የ DC ሞተር እንዲያሻሽል የ12 ሚሊየን የአሜሪካን ዶላር ስምምነት ያቀርብለታል። በዚህም ስምምነት መሰረት የ DC ሞተሩን በሚገርም ሁኔታ ያሻሽለዋል። ነገር ግን ቶማስ ኤዲሰን በስምምነቱ መሰረት ገንዘቡን ሳይከፍለው ቀረ። እንደውም አሜሪካኖች በሚታወቁበት ንግግር "You don't understand American humor"፣ አንተ የአሜሪካኖች ቀልድ አይገባህም ብሎ እንዳፌዘበት ይነገራል። በዚህ ምክንያትም ከቶማስ ኤዲሰን ጋር ለአንድና ለመጨረሻ ጊዜ ይለያያሉ። እሱም በዚህ ክደት የተነሳ እንዲህ ብሎ እንደነበር ይታወቃል። "I do not care that they stole my idea. I only care that they don't have any of their own." በተለያዩ በአንድ ዓመት ውስጥም የራሱን ኩባንያ ኒውዮርክ ውስጥ ይመሰርታል። በዚህም ኩባንያ የመጀመሪያውን AC motor and generator commutator for dynamo electric machine በባለሙሉ የአእምሮ ባለቤትነት ወይም patent right ለመስራት በቅቷል። ቶማስ ኤዲሰን እና እሱ ከባድ የፉክክር ዓመት አሳልፈዋል። ዓመቱንም the War of the Current ብለው ይጠሩታል። የሁለቱ ፉክክር electricity በአሜሪካን ብሎም በዓለም ላይ በፍጥነት እንዲያድግ አስችሎታል። ለገንዘብ ግድ የሌለው ሰው እንደነበርም ብዙዎቹ ይመሰክሩለታል። ኒውዮርክ ውስጥ የሚገኘውን የቤተ ሙከራውን ቃጠሎ ጨምሮ ብዙ መከራዎችም እንደደረሱበት ይነገር ነበረ። ዓለም ላይ ከ300 በላይ patented የሆኑ አስገራሚ እና አስደናቂ ስራዎች አሉት። ለምሳሌ ያህል ብንጠቅስ mechanical oscillator and generators of electrical oscillation፣ turbine turbo generators፣ በተጨማሪም vertically ascending aeroplane እና ሌሎችም በጣም ብዙ ፈጠራዎች ይገኙበታል። እንደ አውሮፓውያን አቆጣጠር በ1937 ኒውዮርክ ውስጥ የመኪና አደጋ ደርሶበትም ያውቃል። በ1943 January 7 ኒውዮርክ ውስጥ በሚገኝ አንድ ታዋቂ ሆቴል ውስጥ እንደሞተም ማስረጃዎች ያስረዳሉ። ታዲያ ይህ ሰው ማን ነው ካላችሁኝ፣ ዓለም ያደነቀው፣ እነ አልበርት አንስታይን የመሰከሩለት፣ mad scientist of the modern age የተባለለት ኒኮላ ቴስላ ነው። አብራችሁ ስለነበራችሁ ከልብ እያመሰገንን የዩቲዩብ ቻናላችንን subscribe በማድረግ ለወዳጅ ዘመዶቾት እንዲደርስ ደግሞ share በማድረግ አብሮነታችን እንዲቀጥል እንላለን። ስላዳመጣችሁን እናመሰግናለን።